አባያችን ተጠናቀቀ። ደስ የሚል ዜና ለመዳም ቅመሞች፣ ለኢትዮጵያ ሕዝቦች እንኳን ደስ አላችሁ። ካሁን በኋላ መብራት የለም ውሃ የለም ማለት ቀረ። አባያችን ተጠናቋል። በህዝቡ በኢትዮጵያ ሕዝብ challenge፣ በኢትዮጵያ ሕዝብ ጉልበት፣ በኢትዮጵያ ሕዝብ ገንዘብ አባይ ግድባችን ተጠናቆ ይሄው ፊት ለፊታችን መስከረም ላይ ይመረቃል። እንኳን ደስ አላችሁ። እኔ ደስ ብሎኛል። በተለይ በዚህ ውስጥ አብራችሁ የለፋችሁ ሙቀቱን ብርዱን ተቋቁማችሁ ከዚህ ስላደረሳችሁ እናመሰግናለን። ለትውልድ የማይረሳ አሸራ ነው የተወችውና በጣም እናመሰግናለን። በዚህ ምክንያት የሞታችሁ የታመማችሁ ሁላችሁንም እናመሰግናለን። መልካም ስራ ወደፊት አብሮ ይከተላልና መልካም ሰርታችሁ በአባይ ግድብ አብራችሁ በሙቀቱም በፀሐዩም ብዙ አባቶቻችን ወንድሞቻችን ያጣነበት ነውና ከዚህ በመድረሱ ደስ ብሎናል። አልሐምዱሊላህ፣ አላህ መጨረሻውን ያሳምርልን። አባይ አባይ የአባይ ግድብ እንግዲህ ሊመረቅ ተጠናቆ ምርቃኑ የጠላትም የወዳጅም ግብዣ ያለበት ለፊታችን አንድ 14 ቀን ቀርቷል ማለት ነው። እንግዲህ አጠናቀናል። መስከረም ላይ ይመረቃል የተባለው አሁን ዝግጅት ላይ ነው ያለው። ሐውልትም የሁሎቹም መንግስቶች የጠቅላይ ሚኒስትር መለስ ዜናዊ፣ የኃይለማርያም ደሳለኝ፣ አብይ አህመድ፣ ዶክተር አብይ አህመድ ሆኖ አንድ ሐውልት አለ። እዛ ደግሞ አብይ አህመድ ብቻውንም ደግሞ ሐውልት አለው ማለት ነው። እና ከዚህ መሀል ግን እኔ ትንሽ እንደ ሀሳብ ብዙ መስዋዕት የከፈሉ አሉ። ያው እንደ መንግስት እነሱ ናቸው። ግን መስዋዕት የከፈሉ ብዙዎች አደባባይ ላይ በከተማ ላይ መስቀል አደባባይ የተገደለ አንድ ጀግና አለ። ከመጀመሪያው ጀምሮ እስከሚሞትበት ሰዓት ከዛ ውስጥ የነበርና እሱን ከዛ ላይ ማስቀመጥ ነበረባቸው ብዬ እንደ ሀሳብ ነው ያሰብኩት። የእሱ ሐውልት ተቀመጠ አልተቀመጠ ስራውን ሰርቶ ሄዷል ማለት ነው። እና ለማንኛውም ውድ ኢትዮጵያዊ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ነው። ከትግል በኋላ ከብዙ ጭቅጭቅ በኋላ ልክ ክረምቱ መጥቶ ሊሞላ ሲል ያለውን ነገር ታውቃላችሁ። አሁን ነው ዝም ያሉ እንጂ ቁርጡን ሲያውቁት ብዙ እንትን አለ። በሚዲያውም በአረበኛ በሁሉም ቋንቋ ላይ ሲያስተላልፉ የነበሩ እየተረጎሙ ብዙዎች በዚህ በአባይ ግድብ በገንዘብ ብቻ አይደለም በድምፅም አብረው የነበሩ እነሱ የሚያወሩትን እየተረጎሙ የሚያወሩ በተለይ ወጣቱ ስሌማን አብደላ ብዙ ናቸው። እነ መሐመድ አሩሲ፣ እነ ጀማል በሽር ብዙዎች አሉ። በዛ መሀል እንትን የሚሉት ልክ የመንግስት ጋዜጠኞች እንዳሉም ሆነው ሌሎቹም ብዙ መስዋዕት ተከፍሏል። ህዝቡም ደግሞ በገንዘብ ከመቀነቱ የቋጠረውን እየፈታ እንግዲህ ከዚህ አድርሶት ተጠናቆ የምርቃን ሰዓቱ ሲደርስ ሁሉም ሰው ደስ ይለዋል። እና በዚህ አጋጣሚ አላህ ስብሓነ ወተዓላ ሀገራችን ያለውን ሸይጧን እርስ በርስ የሚያባላንንም አንስቶ ሰላም አድርጎ የምናድግበት ደስተኛ ሆነን የምንኖርበት ሁሉ ሰው እንደዚህ አይነት ኒዕማ ሲኖረው በጣም ነው ደስተኛ የሚሆነው። አረቦች ውሃ ከሌላ ሀገር ነው የሚያስመጡት፣ ግን መዝራዓቸው ብታዩ እንትን ሁሉም ነገር አለ። ከዚህ ሀገር የበቀለ አይመስላችሁም። ሁሉም ነገር አለ። በተለይ በቆሎ ብትሉ የኛው ሀገር ሁሉ ጤፍ ነው ያላየው እንጂ ሌሎቹን ነገሮች መስኖ እንትን ይላሉ ማለት ነው። ግን ዝናብ የላቸውም። እና የኛ ሀገር ደግሞ ሰው ጥግብ ብሎ የሚበላበት፣ ችግሮች የሚነሱበት፣ ሰላም የሚወርድበት፣ እርስ በርስ መባላት ትቶ በሰላም ወጥቶ የሚመለስበት፣ ከሀገር ሀገር ሄዶ ሰርቶ ሁሉም ወንድሜ እህቴ ብሎ እንደ ድሮ እህት አለም ወንድም አለም የሚለው ተመልሶ የአንድ ሀገር ሰዎች ነንና ሀገራችን በሰላም ደስታችን እየተደሰትን ያለውን ነገር እያየን የምንኖርበት አላህ እንዲያደርግን ምኞቴም ዱዓዬም ነው።
አላህ በላውን ሁሉ ያንሳልን። አሁን ላይ ያለ እርስ በርስ በየቦታው ያለ፣ በከተማውም ገብቷል የልጆች እገታ፣ በየቦታው በየሀገሩ ያለ የመኪና መዘጋጋት፣ ስንቱ ነው በ plane በሮ የሚመጣው በክፍለ ሀገር ክፍለ ሀገር። ያንን ሁላ እንደ ድሮ ሰላሙ ተመልሶ ሳይፈራ ካለ ስጋት ወጥተን የምንገባበትን ዘመን አላህ እንዲያመጣልን ምኞቴ ነው። 2018 የሰላም የፍቅር፣ ያው እንደሚባለው እኛ ነን ማንቀየረው፣ ጊዜው አይደለም። እኛ ከተቀየርን አሁንም 17 ላይ ሆነን መቀየር እንችላለን። ግን እንደ አባባል ደግሞ እንግዲህ የሚመጣው አዲሱን ዓመት በሰላም በፍቅር የበዛበት፣ እርስ በርስ የምንደጋገፍበት፣ ከሀገር ሀገር ወጥቶ ስራውን ሰርቶ ቤተሰቡን ራሱን የሚያስተዳድርበት፣ ስጋት የሌለው፣ እንኳን ደህና ገባህ የአንድ ደቂቃ መንገድ ሂዶ ደህና ተመለስክ ደህና መጣህ የሚባልበት ሀገር፣ ስንት በረሃ በእግራቸው በእግራቸው እየሄዱ 12 ሰዓት 13 ሰዓት ሌሊት በጅብ ነው የሚፈራ እንጂ የሰው ልጅ አይፈራም። የእውነት አሁን ላይ ግን ያለው ከከተማ መሀል ሽፍታ አለ። ከዛውና ከዛው መራመድ ሰው አቅቶታል። ሀዘንን ሀዘን አያደርጉም፣ ደስታን ደስታ አያደርጉም። ሁሉም በየቤቱ ተዘግቶበት ያለበት ነው እና እሱም ሁላ አንስቶ ሰላም አላህ እንዲያመጣልን ሁላችሁም ዱዓ አድርጉ። አላህ ስብሓነ ወተዓላ ትልቁ ነገር ሰላም ነው። ትልቁ ነገር ሰላም ነው። ሌላው ነገር ትርፍ ነው። ሰላም ካለ፣ መተጋገዝ ካለ፣ ፍቅር ካለ፣ ያለው ከሌለው ጋር አብሮ ሰራተኛም ሆኖ ይሁን ተጋግዞም ሆኖ ይሁን ያልፋል ይህን ቀን ማለት ነው። ግን ሁላችን ጨካኝ ከሆነ በፍራቻ፣ በተለይ አሁን ላይ ፍራቻ ነው። ሰው እንኳን መጥቶ ወርቦኛል ቢል ቆርሶ የሚሰጥ ሰው ያለ አይመስለኝም። መሽቶብኛል ቢል የሚያሳድር የለም ያለው ሁኔታ ማለት ነው። እና ያንን ነገር አንስቶልን ሰላማችን አላህ እንዲያመጣልን ሁላችሁም በዱዓ አትርሱም ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የፌርዶስ ቻናል ተከታታዮች እንዴት ናችሁ? እንኳን ደስ አላችሁ። አባይን ግድብ ይዤ መጥቻለሁ። አባይን ሞላሉ፣ አባይን ቢሞላ ቢሞላ መሻገሪያው ሌላ ግንድ እያዟዟረ ነው ምናምን የሚሉት ዘፈን ነበር በፊትና አባያችን እንግዲህ እንደዚህ ብሎ ተጠናቋል። ፊት ለፊታችን ላይ መስከረም እንግዲህ የምርቃኑን እንትን ተዘጋጁ ማለት ነው። በሚዲያው ላይ አብራችሁ ስትጋፈጡ ለነበራችሁ በገንዘብ፣ በሀሳብ፣ በብዙ ነገር ከዚህ ላይ ሁሉም መስዋዕት ኢትዮጵያዊ ሁሉም መስዋዕት ከፍሎበታልና እንኳን ደስ አላችሁ። በተለይ ጋዜጠኞች አብራችሁ ስትተረጉሙ ስትከራከሩ የነበራችሁ በአካል ሄዳችሁ ከቻላችሁ ከምርቃኑ ላይ ብትገኙ ጥሩ ነው። በተለይ እንደ ወጣት ስናየው ስሌማን አብደላ፣ እነ መሐመድ አሮሲ፣ እነ ኡስታዝ ጀማል በሽር ብዙዎች አሉ። እኛ ማናውቃቸው ራሱ በውስጥና በፋና ቲቪ ላይ ብቻ በብዙ እንትኖች አሉና አብዛኛውን ግና ምንም ሳይላቸው ሀለ ደሞዝ ሀገሬ ብለው ሲዋጉ ሲናገሩ የነበሩት እነ ስሌማን አብደላ፣ እነ ዙዙ፣ አሁን ዙዙ ወዚህ ያለሽው ልጅ ብዙ በቃ መልሳቸውን ራሳቸውን የሚያስይዝ መልስ ነበር መሰጣቸውና በእንደዚህ አይነት ነገሮች እንግዲህ ደስታው ምን አይነት ደስታ እንደሆነ አላቅም። በዛ ውስጥ ሆናችሁ በተለይ ከእነሱ ጋር ከመስሪ ከግብፅ ጋር ተጋፍጣችሁ የነበራችሁ ሰዎች እንኳን ደስ አላችሁ። ልፋታችሁ ድካማችሁ ከዚህ ደርሷል። እንግዲህ መሞላቱ መጨረሱ ምን ማለቱ አይደለም። የስራ ወጣቱን በበረሃ የሚሄደውን በየበረሃው እንግዲህ የአረብ መጫወቻ ሆኖ ያለ ሰው ታውቃላችሁ። ሰሞኑን ሀገራቸው ስደት የመጡበት ሰላም የሌለ፣ ሰርቶ የማይበላ፣ በጦርነቱ ጉዳይ እርስ በርስ በመባላት ጉዳይ መኖር ስላልተቻለ በረሃን አቋርጠው በህጋዊ መጥተው ከዚህ ላይ ደግሞ ሌላ መከራ ስቃይ የሚደርስባቸው ብዙዎች ናቸውና በቅርቡ እንኳን ብሬክስ ሀበሻዊ ቪዲዮ ተልኮለት አሁን ወደ ኤምባሲ የገባ ሲያሰቃየው የነበረ አረብ አይታችኋል፣ ተይዟል። ህግ ያለው ሀገር ስትቀመጡ ህግን አክብራችሁ ስትቀመጣችሁ ትቀመጣላችሁ። ህግን ካላከበራችሁ ደግሞ የእኔ ግለሰብ ነው፣ ይሄ ኢትዮጵያዊ ነው፣ ይሄ የመኔ ነው፣ ይሄ መስሬ ነው አይባልም ማለት ነው። የራሱን እንትን ያገኛል። እና እንግዲህ ሕግ ያለበት ስትኖሩ ቦታው ትክክለኛ መረጃ ስላልነበረ ሰውየው በቁጥጥር ስር ውሏል ማለት ነው። ደስ ይላል። ሀገራችንም ይሄን ነው የምንፈልገው። ፍትህ ተገንቶ ያጠፋ ተቀጥቶ ጦርኛ ቦታ ያለ ሰው ተሸልሞ በስራ ታታሪ የሆነ በተለይ ሳውዲ አረቢያ ላይ በስራችሁ በትንሿ ልንገራችሁና ዋይፋይ ይዛችሁ ከዚህ እንትን ካላችሁ ተከታታይ ሳይዘጋ ሳታሳልፉ ደሞዝ ከከፈላችሁ ትሸለማላችሁ። እንኳን በስራ ጉዳይ ማለት ነው፣ ከቤታችሁ ራሳችሁ እየተጠቀማችሁ። ኢትዮጵያ ግን ሰራተኛውን ሳይሆን ሌባውን፣ ሽፍታውን፣ ቀመኛው ነው የሚሸለመው ማለት ነው። ለጀግናዎች ማበረታታት አለበት። ያነ ከዛ ድርጊቱ ሌባ ከሆነ ከሌብነቱ ወጥቶ ለካ ቢሰራም እሸለማለሁ ብሎ ይጠነክራል። ጥንካሬን ያመጣል። በራስ መተማመን ያመጣል። ከኛ የለም ይሄ ነገር አልተለመደም። እንዲያውም ይነጠቃሉ። ጀግና ሰራተኞች ግብር እየተጫነ እንዳይሰሩ ይደረጋል ማለት ነው። እነዚህን ነገሮች ተስተካክለው ሀገርን ሰላም ለማድረግ ሁሉን ነገርም ከታች ጀምሮ ነው መጀመር ያለበት ማለት ነው። እና በጣም ደስ ብሎኛል። እኔ አባይ ከዚህ ደርሶ በማየታችን አልሐምዱሊላህ። እንግዲህ የጀመሩትም ያስጨረሱትም እናመሰግናለን። መጀመሪያ ይሄ የአባይ ግድብ በነገራችን ላይ በጠቅላይ ሚኒስትር መለስ ዜናዊ ሳይሆን በመጀመሪያም የተጀመረ ነገር ነው። ጎልቶ የወጣው በደንብ ስራው የተጀመረ በሱ ቢሆንም ማለት ነው። እና እንግዲህ ያለፉትም በመልካም ስራቸው ይመሰገናሉ፣ በመጥፎ ስራቸው ደግሞ ይወቀሳሉ ማለት ነው። እና አሁን ደግሞ በተግባር ስናይ ነው መገደቡ መሞላቱ መጠናቀቁ ሳይሆን ወደ ስራ ገብቶ ህዝቡን መጀመሪያ የኢትዮጵያን ህዝብ በዚህ በሚገኘው ነገር ተጠቃሚ ሲሆን ትርፍ ነው ወደ ውጭ መውጣት ያለበት። ስንዴም ይሁን በቆሎም ይሁን ውሃም ይሁን ከውሃ ጀምሮ ከመብራት ጀምሮ ኢትዮጵያ ላይ መከራ ነው ያለ። አንድ ቀን ጠፍቶ በሳምንት የሚመጣበት ሀገር፣ የውሃ ችግር ያለበት ሀገር ማለት ነው። የአባይን ውሃ እንደዚህ እያያችሁ ኢትዮጵያ ያለ ሰው ውሃ ችግር አለበት ቢባል በጣም ከባድ ነው። የውሃ ችግር አለ፣ የመብራት ችግር አለ። እነሱን ነገሮች መቅረፍ አለባቸው። መብራት ለሌለበት ሀገር ማስገባት አለበት። ከዛም በኋላ ትርፉ ነው ወደ ሌላ ቦታ ምንት የሚለው። መጀመር ህዝቡ ይጥገብ፣ ይጠጣ፣ መብራት ያገኝ። መብራት ሲኖር እንደ ልቡ ስራ ይሰራል። አንዲት ስራ ሊሰራ 4 ወር 5 ወር ነው። አንዲት ቡፌ ሊሰራ ሰው 5 ወር 6 ወር ነው የሚቆየው። ምነው የመብራት ችግር አሁን ብቅ ይላል ይጠፋል። ውሃ የለም። እነዚህን ሁሉ አስተካክሎ ከዛም በኋላ ያለውን የተረፈውን ለሌላ ሀገሮች መሸጥም ካለ መሸጥ አለበት እንጂ መጀመር ለህዝቡ ነው። ሳውዲ አረቢያ አሁን ለምሳሌ የሆነ ነገር ሀገራቸው የበቀለ ነገር ርካሽ ነው። ሀገራቸው የተመረተ እንኳን ሀገር የተመረተ ከሌላ የመጣ እንትን ርካሽ ነው። ህዝቡን ነው መጀመር የሚያስቀድሙ፣ ገንዘብን አይደለም፣ ህዝቡን ነው የሚያስቀድሙት ማለት ነው። ህዝብን ካስቀደመ ደግሞ ኢትዮጵያ ሌላው ነገር በነዛ በሚሰሩት ግብር ደግሞ ነገሮቹ ይስተካከላሉ ማለት ነው። ሁሉን ነገር እንትን ተብሎ ግን በጣም ከባድ ነው። መጀመሪያ ህዝባችን የኢትዮጵያ ህዝብ ካለበት ችግር አላህ እንዲያወጣው እንድንወጣ ሰላም የመጀመሪያው ሰላም ነው። ሰላም አላህ እንዲያመጣልን ምኞቴም ዱዓዬም ነው ማለት ነው። ሁላችሁም እንኳን ደስ አላችሁ። የአባይ ግድብ ምርቃን ከዛ ቦታ ላይ እንገኛለን የምትሉ እንግዲህ ይሄው ሰዓቱ ደርሷል ማለት ነው። እኔ ደስ ብሎኛል። እነማን የሆኑ ከዛ ውስጥ ነው የሚያስመርቁት? ናፈቀኝ በቃ እንግዲህ ፊት ለፊት ያለ 14 ወይም 15 ቀን ማለት ነው ከጓሜ ጋር ሲጨመር የቀረና በጣም ደስ ብሎኛል። በዚህ መልኩ እንግዲህ ደስ አይልም ግን እንደዚህ ብሎ በአረንጓዴ አወራረዱ እነዚህ እንዲሰራ ነው ይሄ ሁላ መከራ ሲበላ ነበር። ይሄ ነው እንግዲህ ያለው እንደዚህ ብሎ ነው እንትን የሚለውና እንኳን ደስ አላችሁ ለማለት ነው። Like share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡ። በሁለተኛ ደረጃ ደግሞ እንግዲህ ሰሞኑን አይታችሁታል እንትን ሲል የነበረ ማለት ነው፣ ሀቢባ አንዳንድ ጊዜ ነገሮችን ዞር ለማድረግ ሰው ሲፈልግ በጣም ከባድ ነው። እሷ ገንዘብሽን ስላልተበላሽ እንጂ ስለፍቺ የገባሽበት ነገር የለም። ስለፍችም የተወራበት ነገር አልነበረም። እኔ ሳዳምጥ ማለት ነው። ግን እሷ ያለሽው እንደ ሌሎቹ ገንዘብሽን ተበልተሽ ተበልቼ ብለሽ እያለቀሽ ስላልመጣሽ 50,000 ብር ሸልሜሻለሁ ብላ የኔን ትምህርት ስላዳመጣችሁ ብላ 50,000 ብር ሸልማት ነበር ማለት ነው። ግን ወደ ሃይማኖት ተዝሮ እንትን ማለቱ መጀመሪያ ከትልቅ ሚዲያ ላይ እግረኛው ሚዲያ ላይ እሱ ደርሶ ነበር። እሷን ፍቹ ሳይሆን በዛ ነገር ልጅቱም እየተናገረች ነበረ። ገንዘብሽን ተበልተሽ ተበልቻለሁ ብለሽ እያለቀሽ ስላልመጣሽ ገንዘብሽን ይዘሽ ስለተከራከርሽ በዚህ ጀግና ነሽ ብላ ነው እንትን ያለሻትና አንዳንድ ጊዜ ነገሮችን ለማምጣት ምናምን እንትን ማለት የለባችሁም። ደግሞ ብዙ ጊዜ ትንሽ ነገር ሲገኝ ያንን ሰው ለመጣል የምናደርገው ነገር በጣም ከባድ ነው እና በዚህ አጋጣሚ ሀቢባ ትናንትና ገብታ በሃይማኖት አባቶች ይቅርታ ጠይቃለሽ። ይሄ እኔ ገንዘብሽን ሳትበይ ቀራሽ ብዬ በመሸለም ስህተት ከሆነ በጣም ይቅርታ፣ ግን ሰለፍች ሰለምን እኔ ምንም እንትን አላልኩም አዛ ውስጥም አልገባሁም ብላ ነው የተናገረሽው ማለት ነው። ከዛ እኔ ስለ ሃይማኖት ስለ ብሔር ምናምን እኔ ስትናገር ሰምቼ አላውቅም። በነገራችን ላይ ሴቶችን ዶክተር ነኝ ነው ብላ እንትን ስትል እንጂ እኔ እንጃ እኔ የማላውቀው ከዛ በፊት ቪዲዮ ካለ አላውቅም እንጂ ስለ ብሔር ምናምን እንትን ስትል ሰምቼ አላውቅምና ብሔርን ተሳድባለሽ ብለውም ብዙ ሰዎች በዚች እንግዲህ በተጀመረሽው ነገር እንትን ሲሉ ተቃውሞ ሲያመጡ ነበር። እና አንዳንድ ጊዜ ውድቀትን አይታችሁ ሌላ ነገሮች ይዞ መምጣት አስፈላጊ አይደለም። መጠየቅ ካለ እስከ ዛሬ ድረስ ለምን ብሔሮችን የእንትን እያልሽ እንትን ትያለሽ ብሎ መጠየቅም ካለ የዛን ሰዓት እንጂ አሁን ባለሽበት ሁኔታ ነገሮቹ ለመልካም ባለሽው የተጠማመመበት ቦታ ላይ ሌላ ነገሮች ይዞ መምጣት አስፈላጊ አይደለም። ከሃይማኖትም የሚያደርስ አይደለም። እሷ ሁሉንም ጨርሳ በፍርድ ቤት እሱ እንደተናገረው ከእግረኛው ሚዲያ ላይ እንደተናገረው እሷ ራሱ ገንዘብ እንትን ሁላ አሳግዳ በፍርድ ቤት እንትን ብላ ነው እንትን ያለሽ። ከዛ ውስጥ አይደለም እንትን ያለሽ እንኳን ገንዘብሽን ያልተበላሽ ተበልተሽ እንደሌላው ሰው እያለቀሽ እንኳን ያልመጣሽ በማለቷ ነው መሰለኝ እንግዲህ ትናንትና ላይ ይቅርታ እንድትጠይቅ አድርገዋታል። ግን ይቅርታ መጠየቅ ትልቅነት ነው። የሃይማኖትም ክብር አለ። የሃይማኖት አባት ሲባል ደግሞ ትልቅ ነው። እንደዛ ማድረጉ ጥሩ ነው። ግን የሆነ ነገር ውድቀትን ተጠግቶ በዛ የራሱን ጥላቻና የራሱን እንትን ለማለት ማድረግ በጣም ከባድ ነው። መውደቂያችሁን ፈልጎ ማለት ነው። እና በዚህ አጋጣሚ ሀቢባ እንግዲህ ያው social media ላይ እስከተመጣ ድረስ ትችቱንም ከፍታውንም ዝቅ ማድረጉንም አውቆ መቀበል ነው። ከባድ ነው። ከፍም ዝቅም የሚያደርጉት እዛው ራሱ ተመልካቹ ስለሆነ መጠንቀቅ አለብን ማለት ነው። የምንናገራቸው ቃላቶች ዋጋ ያስከፍላሉ። ተጠንቅቆ እንትን ማለት አለ ማለት ነው። እሷ እንግዲህ ለእንትን እንኳን ገንዘብ አልተበላሽ ባለሽው ሁሉም አታሽኑ አንጨብጭቧል። የኛ የሴት እንትን ምናምን ብዙ ሰው ነው ጀግና ሴት ናት መሸለም አለባት እኔም የወር ደመወዜን እያሉ ቀልድ እንደ ቀልድ ታሽ ራሱ ሲጽፉ ነበረና ግን ለሀቢባ ነው ሁሉም ነገር እንትን ያለባት የተጫነባት ማለት ነው። እሷ እኮ መስዋዕት የባሏን ሃይማኖት ፈልጋ መስዋዕት አድርጋለች ምናምን ያን ሌላ ነው እና።